እዚች ሀገር ላይ ትንሽ መነቃነቅ ብርሃንህንና እውነትህን ላክ ካላል ችግር ነው። እነርሱ ይምሩኝ ካላል እንደ ዳዊት ችግር ነው።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ?
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልዳ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ እያልን እነሆ ዛሬም በአዳዲስ ቪዲዮ መጥተናል። እንግዲህ ብዙ ሰዎች በባለፈ በለቀቅነው ቪዲዮ ስትተቹ እንዲሁም የተለያየ ነገር ስታቀርቡ ነበረ። እንግዲህ ዛሬም ደግሞ በአዳዲስ ነገር መጥተናል። ዲያብሎስ ውጊያ ከሰዎች ጋር ምንድን ነው? በተለይ በዚህ ዘመን በግልጽ ፊት ለፊት እንደማለት ያክል አሁን ላይ የዲያብሎስ ውጊያ በሰዎች ዘንድ እየበዛ ያለበት ጊዜ ነው። ይህንንም በተመለከተ አንዳንድ አባቶች የሰጡትን ትምህርት እስኪ እንመልከትና እንመለስ።
ትንሽ ነገር ስታገኝ ምቀኛ ነው፣ ውስጡ ሆኖ ያያል። እንዴት እንደሚባክንብህ፣ እንዴት እንደሚጠፋብህ፣ እንዴት በረከት እንደምታጣ ውስጡ ሆኖ ይታገላል። በረከትህን ይታገላል፣ ሰላምህን ይታገላል፣ ፍቅርህን ይታገላል፣ ጥበብህን ይታገላል፣ እውቀትህን ይታገላል። አስጨናቂው በከበረ ነገሯ ላይ ሁሉ እጁን ዘረጋ ብሎ አለቀሰ። ሰቆቃው ኤካ ይለዋል የዕብራይስጥ፣ የለቅሶ የዋይታ የጩኸት የሁከት። እኛ ያንን ዘመን በእንዲህ አይነት ታሪክ ስንሰማ በእኛው ደረሰና ቁጭ አለ። እናት ልጇን ይዛ ትሮጣለች፣ መንገድ ላይ ትወድቃለች። ግማሹ በረሃብ ጠውልጎ በየዛፉ ስር ይወድቃል። መንደሩ፣ ቤቱ፣ ንብረቱ፣ ጊዜው፣ ዘመኑ ጨልሞበት ተሰዶ አሁን የዕለት ጉርስ የሚያጣው ብዙ ሚሊዮን ሕዝብ ነው። ብዙ ሚሊዮን በምሽት የተቃጠሉ መንደራቸው የነደደ ብዙ ነው። መውጫው መግቢያው የጨለመባቸው በኖሩበት ባደጉበት ተቃጥለው የቀሩ ጥቂቶች አይደሉም። እኛም የምንሰማው ይሄ ነው። ሰቆቃ አስጨናቂው በከበረ ነገሯ ላይ ሁሉ እጁን ዘረጋ። እግዚአብሔር ምሕረቱን ያብዛልን።
አሜን። እንግዲህ እንደሰማችሁት ነው። በብዙ ውጣ ውረድ ውስጥ፣ በብዙ ሰቆቃ፣ በብዙ መከራ ውስጥ አልፈን ክርስቶስን መረዳት፣ ክርስቶስን መያዝ፣ በክርስቶስ ኢየሱስ መጽናት እንዳለብን ነው እንግዲህ አባታችን በሰፊው አብራርተው የገለጹ ማለት ነው።
ክርስትና ለእኔ መከራ ከሆነ ይሄ ማተብ ለምንድን ነው አንገቴ ላይ ይዤ የሚሄድ? እንዲሁም ይህም ቪዲዮ በጣም ለብዙ ለብዙ ክርስቲያኖች አድርሱልኝ። እንዴ እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ ማተብ ተቀምጦ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ ይኸው ይህ እምነት በጥሳለሁ። ይበጥስሽ አንጀትሽን ስለሆንኩ ኧረ እባክሽ፣ ኧረ እባክሽ፣ ፈጣሪ ይወደኛል። ምን አገባኝ እኔ ሰው የፈለገ ሰው ቢፈትነኝ እኔ እግዚአብሔርን ነው እንጂ መያዝ ከማተብ ጋር ለብሶ ዘሎ እኔ ብሎ የሚሄድ ሰው አለ። ይሄም በጣሽ ማለት ደስታ ታገኛለሽ ማለት አይደለም። የባሰ ደስታ ይርቅሽ።
ትክክል።
ለሰይጣን በር እየከፈታችሁ ነው። ብዙ ጊዜ እንደዚህ የምትሉ ሰዎች፣ ነገሮችን ከእምነት ጋር የምታገናኙ ሰዎች፣ ትንሽ ሲደላችሁ እግዚአብሔር የሚወዳችሁ፣ ችግሮች ከመጡ ደግሞ እግዚአብሔር ከእናንተ ጋር እንዳልሆነ የምታስቡ ሰው ደህና ናችሁ። I love you, I love you። ማተቤንም አልበጥስም። አይ ላይ እቺ ልብ ቅርጽ እንደምንም አምጡት። ይሄ ቪዲዮ ለብሶ አድርሱ። ምንድነው እየዘለላችሁ ከእምነት ጋር ነገሮችን የምታገናኝ? ሰው የሆነ ሁሉ ፈተና አለው። በቃ አንቺ ብቻ አይደለሽም እየተፈተንሽ ያለሽ፣ አንተ ብቻ አይደለም እየተፈተንክ ያለው። እዚህ ምድር ላይ እያንዳንዱ ቀን ሁሉም ሰው የራሱ የሆነ ፈተና ውስጥ አለ። አንዳንዱ ሰው የመያዝ አቅም አለ፣ አንዳንድ ሰው ደግሞ እኚህ የማለት አቅም አለ እንጂ ሁሉም ሀብታምም ድሃም ትልቁም ትንሹም ሁሉም ሰው ፈተና ውስጥ ነው ያለው። መጸለይ፣ ያለውን ነገር መቀበል፣ በቃ መቀበልን እንልመድ እስኪ እንልመድ። I love you, I love you። እኔ ፈጣሪን እወደዋለሁ፣ እምነቴንም እወደዋለሁ። ማተቤ Love you. በቃ ወዳችኋለሁ።
እንግዲህ መጀመሪያ ሁላችንም ምን ልታረግ ነው? እውነት መስቀሏን ልትበጥሰው ነው? መስቀሏን ቆርጣ ልትጠለው ነው ወይስ ምን ልታረግ ነው ብለን ሁላችንም እንግዲህ መጀመሪያ የእውነት ነው የምላችሁ በትክክለኛ ስታነብ እኔም ቪዲዮውን ስታነባ ቪዲዮ መጀመሪያ ሳየው ደንግጬ ነበረ። ያው አንዳንድ ሰዎች መጨረሻውን ሳናይ የሆነ ነገር ምክንያት መልስ እንሰጣለንና ያው ቪዲዮውን እስከ መጨረሻ ስታየው ነው ማለት ነው result ኡን የምናየው። ምናልባት ብዙዎቻችን በህይወታችን እንዲህ አይነት መሰናክሎች የሚገጥሙን ነገሮች አሉ። ለመሰናክሎቹ ደግሞ በምን መልኩ ማለፍ አለብን የሚለውን ደግሞ አንድ መልስ የተሰጣለ። እስኪ እሱን እንየውና በድጋሚ እንመለሳለን። እስኪ መምህራችን ያስተማሩትን አንዱን እንየውና እንመለሳለን።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማ? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩጤ ምን አለው ምን አለው? ያቺን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ። እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ
እንግዲህ እንደሰማችሁት ነው በህይወታችን ምን ማድረግ እንዳለብን ተስፋ ልንቆርጥ በደረስንበት ሰዓት እግዚአብሔር ከዚህ በኋላ እኔን ረስቶኛል በምንልበት ሰዓት ምን ማድረግ እንዳለብን እንግዲህ መምህራችን እጅግ የምንወዳቸው የምናከብራቸው መምህራችን መምህር ኢዮብ ይመኑ በዚህ መልኩ አስረድተውናል። እውነት ልብን የሚያረሰርስ ትምህርት ነው ያስተማሩን ማለት ነው። እስኪ አሁንም ደግሞ ወደዚህ ወደ መንፈሳዊ ትግላችን እንግባና መንፈሳዊ ህይወትና የዲያብሎስ ፈተና በሚለው ደግሞ ብዙ ሰዎች በብዙ በምናውቃቸው ትላልቅ ሰዎች ሳይቀር እንግዲህ ለቤተ ክርስቲያን ቅርብ የሆኑ ወንድሞች አባቶች በዲያብሎስ ፈተና እየተፈተኑ ነውና እስኪ እሱንም ደግሞ ጥቂት ነገር አይተን እንመለስ። አሁንም
እዚች ሀገር ላይ ትንሽ መነቃነቅ ብርሃንንና እውነትህን ላክ ካላል ችግር ነው። እነርሱ ይምሩኝ ካላል እንደ ዳዊት ችግር ነው። ቡዳው ይበዛል፣ አፍዛ ደንግዙ ይበዛል፣ አጥፊው ይበዛል፣ ምቀኛው ይበዛል፣ ተንኮለኛው ይበዛል። እያንዳንዳችን ኮቴን የሚከታተለው ይበዛል። ስንት ጊዜ ነው ከገባ?
40 ቀን ነው፣ 40 ቀን ሆኖኛል።
በስንት ቀን ነው ግደል የተባልከው ነው?
7 ቀን ይኸው ሁኔታ ጠብቅ፣ አመቻችና ድፋው ድፋው የተባልኩት።
ድፋው ምን አልቻለም?
አልቻልኩም።
ምን አገዘህ ታዲያ? ምን አገደህ? ብዙ አጥፍቻለሁ ካልክ እሱን ምን አገደህ?
ይንበረከካል። እና ያንተ ደግሞ የምታስተላልፈው ነገር አለ ደግሞ ኤፍታ የሚለው ነገር እኛን አስሮ እሱን ፈታው።
እግዚአብሔር ስሙ የተመሰገነ። እነዚህ ጠላት ታሰረ፣ ዲያብሎስ ታሰረ፣ መድኃኒታችን ኢየሱስ ክርስቶስ ተመረመረ፣ በሞቱ ነፃ ወጣ። ይሄ ነው በቃ። ይኸውልህ እንዲህ ነው ጠላት። ጠላት በመንፈሳዊ ሕይወት ውስጥ መጀመሪያ በልቶን በልቶን ነው አሁን በስጋ ይበላል። መጀመሪያ በመንፈሳዊ ሕይወት አጥፍቶን አጥፍቶን ነው ዛሬ ደማችንን የሚጠጣው። ከዶሮ ደም ተነስቶ ወደ ሰው ደም የሄደው አድጎ ነው። ከበግ ደም ተነስቶ ወደ ሕፃናት ደም የሄደው አድጎ ነው።
ደረጃውን ጨርሶ ነው።
በእውነት በጣም እጅግ አስተማሪ እጅግ መካሪ የሆነ ነገር ነው በዚህ ቪዲዮ በአባታችን ቪዲዮ ላይ የምንመለከተው ማለት ነው። ትክክል ናቸው። ከበፊቱ ከዶሮ ደም ጀምሮ ነው አሁን እዚህ የደረስነው። እንግዲህ ያው አብራርተውታል እሳቸው፣ እኔ ምንም ማለት አልችልም። እንደምትመለከቱት ነው። ቆመን ስንራመድ ጤነኞች እንመስላለን። ቆመን ስንራመድ ሙሉዎች ምንም ያልጎደልን እንመስላለን። ነገር ግን ውስጣችን ባዶ የሆነ ውስጣችን ብዙ ነገር የሚጎለው ነው። ያው የልብን ጉድለት የልብን ችግር የሚያውቅ መድኃኔዓለም የሁላችንንም ችግርና ቋጠሮ ይፍታልን ማለት ነው። እንግዲህ ስትከታተሉ እንደነበራችሁት ነው ማለት የዛሬ አጠር አጠር ያሉ ቪዲዮ ለእናንተ ያስተምራሉ፣ ይመክራሉ ያመጣናቸው ቪዲዮዎች ይህንን ይመስል ነበረ። በስተመጨረሻ አንድ በጣም ደስ የሚል የቃና ዘገሊላን ሰርግ የመሰለ እስኪ አንድ ቪዲዮ ላሳያችሁና ፕሮግራማችን በዚሁ እንጨርሳለን። እንግዲህ ስትከታተሉን የቆያችሁትን ይመስላል ዛሬ መርሃ ግብራችን። እንግዲህ ፕሮግራሙን እያዘጋጁ የማቀርብላችሁ ነው ወንድማችሁ ዘማሪ ዳዊት ነኝ። አብራችሁን ስለቆያችሁ share፣ subscribe አድርጋችሁ ከጎናችን ስለሆናችሁ እጅግ አድርጌ አመሰግናለሁ። ከቀሪ የኤል መንፈሳዊ ሚዲያ መርሃ ግብሮች ጋር አሁንም አብራችሁን ቆዩ። ሰላም ቆዩ። ቸር ያገናኛል።